ዛሬ የህይወት ውሳኔ ልወስን ነው የመጣሁት።
ምነው?
ምርር ነው ያለኝ።
እኔን ምን ሆንሽ? ምን ገጠመሽ?
ከምን ተነስቼ ከምን ጀምሬ ከምን እንደምጀምርልህ እኔ እንጃ አላውቅም። ይኸውልህ እንዴ አሁን የመጨረሻ ደሬ አንድ ነገር ልንገርህ ዛሬ።
ምነው ገኒ?
የመጨረሻ አንድ የምታደርግልኝ ነገር ምንድን ነው? ህይወቴን life ኤን የሚቀይርልኝ ሰው ታገናኝ እፈልጋለሁ።
ለአንቺ?
አዎ።
እንዴ ማንም እጄን አብሮ ስሙ ነዋ።
ውይ ውይ ውይ፣ ይኸውልህ ፋብሪካ ያለው ውጭ ሀገር አስመጪ ላኪ ለኝ ሰው የምፈልገው መኪናዬን የሚቀይርልኝ። ሁሌ ታገኘኛለህ አይደለ? የት እንደምታገኝ ታውቃለህ?
ኧረ አዎ።
ንገረኝ እስኪ የት ነው የምታገኘኝ?
ያንቺ ጋራጅ ቤት።
በቃ።
እኔማ አንዳንዴ ሳልፍ በኪሎ እኮ የሚሉትን ነው ግን በኪሎ እኮ ይመጣጠናሉ መኪናውና እሷ። እንደው ብዙ ጊዜ እኮ ገራዥ የምትገባው መኪናዋ ለእረፍት እኮ ነው ይሉኛል። በቃ ብዙ ጊዜ የሚሉኝ ነው። ይገርምሻል።
ወደ ኋላ እነግርሃለሁ። ይህቺን ወሬ ማን እንደምታወራ እነግርሃለሁ በኋላ።
እኔ የምልሽ አንድ company ጀመርኩ አሪፍ ነው ስራ ውስጥ ያልነበር እንዴ?
ያ ተቀጥሬ የምሰራበት? ውይ ውይ ውይ፣ እኔ እኮ አሁን እኮ እንደው ጥሩ ጊዜ ነው ለሞላ ለተትረፈረፈ ደግሞ artificial ዳሌ መጥቷል አሉ። እዛ እሱን እንኳን አያስገጥሙም እንዴ? እንዴ አንዷ እኮ ከሁለተኛ ፎቅ በቅናት ተንቃጥላ ልትወረውረኝ ደረሰች።
በስመ አብ። ምን ነው?
እንዴ?
ባሏ ይመጣል እዛ?
ኧረ አይመጣም።
እና ምንድን ነው?
ሴቶቹ በቃ አላስቀምጠኛል። እንደው ምንም ሊያስቀምጡኝ አልቻሉ። እኔ ደሞዙ አይበቃ ወር እስከ ወር እኔ አልበቃኛል። ለጋራጅ ነው ተቀብዬ፣ ለጋራጅ ነው ተቀብዬ። ቢሮ ስገባ እንደ ማንኛውም ሰራተኛ የሚፈለገው ነገር አይደረግልኝም። አለቃ አዲስ አለቃ ከመጣሁን 3 ወራቸው ነው።
ለምን ሲባል?
3 ወሩ ነው። አይናቸውን አይቼው አላውቅም። አዲስ የመጡትን አለቃ ሴቶቹ አላስገባሉ። ችግሬን እንኳ ገብቼ እንዳልናገር አያስገቡኝም። ምክንያቱም አለቃ ካያት ይህ ሽንጥና ዳሌ ይታያል፣ ከዛ ለእሷ የሆነ ነገር ይደረግላታል በሚል ፍራቻ ሴቶቹ ሰራተኛውን አያስገቡም፣ ሰራተኛውን አያስተናግዱም እያሉ ምንም ልገባም
አይ ገኒዬ፣ እሱስ እንኳን የለሽ እኔ ይቅርታ አድርጊልኝና እኔ ለዚህ ነገር ሙሉ ቤቴን ብዘጋ ራሱ እንደው ላግኘው እንጂ ኧረ በስመ አብ፣ ኧረ ማንም እንዲህ እሱማ በአንቺ ምክንያት ነው አለቆች ራሱ የሚፈናቀሉ ሲባል ነበር።
እኔ?
አዎ፣ እዛ መስሪያ ቤትማ እኔ አለቃ ነው ከላይ ወርዶ ራሱ ከሌላ branch ከ head office ሁላ መጥተው እዚህኛው መስሪያ ቤት እኔ እዚህኛው ቤት ማስተዳደር ነው የምፈልገው ሲሉ ነው የሚሰማው። ለምን ሲባል ኧረ እዛ የሚገርም ነገር ነው ያለው።
እሷ ዝም በላት። የእሷን ጉድ ልንገርህ። ባለፈው ባሏ ከሆቴል ስትወጣ እጅ ከፍንጅ ከፔንሲዮን ያዛት። ወይኔ እሷ ናት ይሄንን የምታወራው። አሁን የሆኑ ሰውዬ ናቸው አሉ ሰብስበው ሽማግሌ ልጆቻችንን አብረን እናሳድግ ተብለው እሳቸው አስታርቀዋቸው እንደ ደባል ሆነው የሚኖሩት። ሚስጥሩ ልንገርህ፣ ስሜን የምታጠፈው እሷው ናት። ይቺው እሷው ናት።
ይቺ ቀዳዳ ደግሞ እዚህ ድረስ መታ እኮ ነው የነገረችኝ።
እሷው ናት የምታወራው።
እንደው የሰፈራችሁ ሴትዮ ምን አይነት ጌጥ ነው የሰጣት?
እሱ ናት።
እንዲህ ያገለባበጠችው እኮ ይኸው ሰውን ሁሉ አገለባበጠችው።
ዝም በል።
እንደው ምን ይሻላታል ምናምን ስትል ምንድን ነው ስል ይኸው ከዋናው መስሪያ ቤት ጭምር ነው በቃ እየተጋፉ እዚህ መስሪያ ቤት ለመስራት የሚመጡት ምናምን ስትል ነበር።
እሷው ናት።
እና አሁን በነገራችን ላይ ምን አይነት ስራ ነው የምትፈልጊው?
እኔ አልኩ እኮ የራሱ ድርጅት ያለው ተምሬ ያለው ታውቃለህ። በትምህርቴ የራሱን ድርጅት የማስተዳደርለት፣ life ኤን ህይወቴን የሚቀይር፣ መኪናዬን የሚቀይር፣ ከዛ መስሪያ ቤት የሚያስወጣኝ፣ እዛ ሴቶቹ በቃ በቅናት እኔን በቃ የማይሰጡኝ ስም የለም፣ የማያደርጉኝ ነገር የለም። እኔን ገብቼ ለኃላፊዎቹ እንኳን እንዳልናገር ተሰሚነት የለኝም። ገና አለቆች ከመምጣታቸው በቃ እሷ ገብታ ተማልላቸዋለች በሚል ሀሳብ ወሬ እያቃጠሩ በሩቁ አለቆች እንዲጠሉኝ እየተደረገብኝ ነው። ከዛ መስሪያ ቤት መውጣት እፈልጋለሁ። ከዛ ቦታ እወጣለሁ፣ ግን ህይወቴን የሚቀይር ሰው ነው የምፈልገው ከዚህ በኋላ። በቃ ይሄ ወጠጤ ምናምን እንዳታገናኝ አልፈልግም።
እኔ ላንቺ የፈለግሽውን ነገር አመጣለሁ።
የተረጋጋ ዘመኑን ህይወቱን በፍቅር ልክሰው። እኔ በፍቅር የተጎዳው፣ ህይወቴ ሁሉ የተበለሻሸብኝ፣ ሰዎች ያበለሻሹብኝ ታውቃለህ። የነበረኝ እንዴ ሁለት ትዳር ነበረኝ።
እንዴ፣ በጣም።
ሁለቱን ትዳሬን እነዚህ ሴቶች ናቸው ያፈረሱብኝ። ምን ላደርግሽ? ቆይ አሁን ደግሞ ሞልቷል እኮ እንዴ በየቦታው እኮ ከላይ የተሰጠኝ እኮ ነው። በእናትህ ከልጅነት ጀምሮ ከላይ የተሰጠኝ ሰውነት እኔ ምን ላድርገው? ለምንድን ነው እኔ ልሰራ ስሄድ እንዴ የማይሰራ ኮምፒውተር የሚሰጡ፣ የማይሰራ ኮምፒውተር እንዳልሰራ ደግሞ አሁን ምን አምጥተዋል?
እንድትመላለሽ እኮ ነው።
አሁን ደግሞ ምን አምጥተዋል? ያለ ሰዓቱ እንዳትገቢ፣ ያለ ሰዓቱ እንዳትወጪ የሚል መመሪያ ሁሉ ተሰጥቶኛል። ይኸውልህ የማይሰራብኝ ነገር የለም። ስንት ዓመት አገልግያለሁ መሰለህ?
አይ ሰው፣ አይ ሰው፣ ሰው።
ስንት ዓመት አገልግያለሁ።
እኔ እኮ ድሮ የምነግርሽ፣ እኔ እኮ ድሮ እኮ ስንት ነገር ብዬሻል። የሆነ ስራ ተጋግዘን እንስራ። ለአንቺ ወንድ አይወጣልሽም እንዳለ ከዛ ከመስሪያ ቤት ከምናምን ወሬ እያወ እንዴ ስንት ወሬ ነው አንቺን ያጣላሽ?
እንዴ ስንት የማይሰጡ እኮ ስም የለም። ያቺ ቀዳዳ እኮ ናት። ቅናቷ ልነግርህ አልችልም። በቅናት እኮ በግል ኧረ ቅናት ምን ይሰራልናል? እኛ ስንት ዓመት ልንኖር ነው እርስ በርሳችን እንደዚህ ተነካክሰን ተነካክሰን የምንኖር?
እና አሁን ስንት ካፒታል ያለው ያልሽው? እንደው ካፒታሏን ቀነስ
እኔ ደሬ ነገር አይ ስነ ስርዓት አንተ የምታስበውን አውቀዋለሁ።
አረሬ አረሬ።
አረ ብታሻ የወለድከው ያንጠባጠብካቸው ልጆች መጀመሪያ አሳድግ።
እነሱ ምን በእድላቸው እየኖሩ
እንዴ አንተ ወደ ላይ ውሃ ወደ ላይ ይፈሳል እንዴ? ከታች ወደ ታች።
በጎማ ከሆነ።
አይ ትክክለኛ ቧንቧ ውሃ የሚፈሰው ወደ ታች ነው።
እሱ
ስለዚህ ወደ ላይ እንዳያዳልጥ ተጠንቀቅ። ወደ ላይ እንዳያዳልጥ ይሄን እንዳታስብ ነግሬሃለሁ። አሁን እኔ የምልህ
አይ ድህነቴ።
መኪናዬን አስቀይርልኝ።